ባዶ ተስፋ፣ ልብ አንጠልጣይ የፍቅር ታሪክ። ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን። ነሐሴ 2 2010 የህይወቴ ታላቁ ቀን። ነገሩ እንደዚህ ነው። በህይወቴ ለመጀመሪያ ቀን ነበር ወደ ናዝሬት ቦኩ ተብሎ ወደሚጠራው ሰፈር እግሬ የረገጠው። ግን ከዛ በፊት እንዴት እንደመጣው ልንገራችሁ። ተወልጄ ያደግኩት ምንጃር ሸንኮራ ወረዳ ባልጬ 01 ቀበሌ ተብላ በምትጠራው ትንሽዬ የገጠር ከተማ ውስጥ ነው። ጊዜው ክረምት ገና መግባቱ ስለነበረ የእረፍት ጊዜ ለማሳለፍ ነበር ወደ ናዝሬት የመጣሁት። ልክ መናኸሪያ እንደደረስኩኝ 1ና 3 ቁጥር የማትጽፍ button ስልኬን አውጥቼ እህቴ ጋር ደውዬ መናኸሪያ ደርሻለሁ አልኳት። እሷም እሺ መጣሁ ብላኝ ዘጋች። ስልኬን ዘግቼ እዛው ጋር ቆሜ ሰውን መመልከት ጀመርኩኝ። ግርግሩ ደስ ይላል። ብዙም ሳትቆይ እህቴ መጣች። ሰላምታችንን ተለዋውጠን ወደ ሰፈሯ ለመሄድ ታክሲ መጠቀም ነበረብን። ናዝሬት በጣም ደስ የምትል ከተማ ነች። ወደድኳት። ከዛ እህቴ ድንገት ወራጅ አለ ብላ እንውረድ አለች። ከታክሲ ወርደን ወደ ቤቷ ለመሄድ ትንሽ በእግራችን መጓዝ ነበረብን። ታዲያ ትንሽ እንደሄድን ከፊት ለፊታችን ሱቅ ላይ የቆመች ቢጫ ቲሸርትና ቀይ በነጭ ቁምጣ ለብሳ ድንገት ዞር ስትል አይን ላይን ተያየን። በቃ ምን ልበላችሁ ሌላ ዓለም ውስጥ ያለው መሰለኝ። በሆነ ነገር ጭንቅላቴን የተመታው መሰለኝ። የሰውነቴን አንዱን ክፍል የሚያጣው መሰለኝ። ብቻ ድንዝዝ ፍዝዝ ብዬ ቀረሁ። ለካስ እህቴ እየጠራችኝ ነበር። ድምጿ ይሰማኛል፣ ግን እንዴት ብዬ ቃል አውጥቼ አቤት ማለት እንዳለብኝ ሁሉ አላቅም ነበር። አጠገቤ ተጠግታ ዳዊት ምን ነው ምን ሆነህ ነው ብላ ስትነካኝ ብርግግ እንደማለት ብዬ አቤት ምን ነው ጠራሽኝ አልኳት። እሷም ምን ሆነህ ነው ቆመህ ቀረህ እኮ ስትለኝ አይ ምንም ዝም ብዬ ነው ብያት ሄድን። ቤት ከደረስን በኋላ ስለ ልጅቷ ለማሰብ አልቻልኩም። ምግብ ብላ አልበላም፣ በቃ ምን ልበላችሁ። እህቴ መጨነቅ ጀመረች። ያንን ቀን እንደዚቹ እሷን እያሰብኩኝ አነጋሁት። መገላበጥ ብቻ መንጋት አይቀርምና ነጋ። ድንገት ከቤት ወጣና እፈልጋታለሁ። ለራሴም ይገርመኛል ወይ እንደ ደፋር ሰው ይዤ አላወራት፣ በቃ ለማየት ብቻ። እና አንድ ቀን ማታ ላይ በግምት 12:45 1 ሰዓት አካባቢ ፊልም ተከራየሁና ና ተብዬ ስኳር ድንች እየበላው ስሄድ አሁንም ሱቅ ላይ ቆማ አየኋት። ደነገጥኩኝ። በቃ ባየኋት ቁጥር ልደነግጥ ነው ብዬ በሐሳቤ ራሴን እየጠየኩኝ ስራመድ ድንገት ከኋላዬ እንብላ አይባልም እንዴ የሚል ድምፅ ለጆሮ ደስ በሚል ሁኔታ ሰማሁ። ዞር ስል ራሷ ነበረች። ተደነባበርኩ። ብቻ በደመ ነፍስ የስኳር ድንች የያዘው እጄ ሲዘረጋ ታወቀኝ። አረ ስቀልድ ነው አለች እየሳቀች። አሁንም እንኪ አልኳት። እሺ ቁረስና ስጠኝ ስትል ራስሽ ቁረሽና ብይ ስላት እሺ ብላ ተቀበለችኝና በአፏ ቆርሳ እጇ ላይ የቀረውን ሰጠች። ተቀብያት እያወራችኝ ሄድን። ያንን ቀን እንዴት ደስ እንዳለኝ አትጠይቁኝ። እና ከዛን ቀን ወዲህ ብታምኑም ባታምኑም ለ15 ቀን ያክል ምግቤ ስኳር ድንች ነበር። አሁን ላይ ሁኜ ሳስበው በጣም የሚገርመኝ ፍቅሬን ለመግለጽ ከፊቷ መቆምን ፈራውና ድንገት አንድ ሀሳብ መጣልኝ። በደብዳቤ ፍቅሬን መግለጽ። ምንም ጊዜ አላጠፋውም። ሁሌም እጽፍላታለሁ። አሪፍ አሪፍ አበባዎችንም እየሳልኩኝ አብሬ በሰው ልክላት ነበር። ለ2 ዓመት ያክል እየጻፍኩላት በሰው ስጣት ነበር። ለ2 ዓመት ያክል ግን ማን ምን እንደሆንኩኝ አታውቅም ነበር። ስሜን አልጽፍም፣ ስልኬን ብቻ ትደውልና እናወራለን። ግን እኔ መደወል አልችልም ነበር። ምክንያቱም የራሷ ስልክ ስላልነበራት እሷ ነበር የምትደውለው። አንድ ቀን ታዲያ ደውላ የእውነት የምታፈቅረኝ ከሆነ እንደምትለው ለእኔ ስሜት ካለ አሁን ላገኝ እፈልጋለሁ አለች። ብዙም ሳትቆይ መጣች። እኔ ተርበተበትኩኝ። እስከሚያልበኝ ድረስ ነበር የተርበተበትኩት። እሷ ደግሞ ተገርማ አንተ ነህ አለች። መልስ ያው ነበር። ምነው ችግር አለ ብዬ ስጠይቃት መሄድ አለብኝ ቤት ስራ ትቼ ነው የመጣሁት አለች። እሺ ግን ትንሽ አትቆይም ስላት ይቅርታ መሄድ አለብኝ ብላ ጥላኝ ሄደች። ስትሄድ በራሴ አፈርኩኝ። በጣም ብዙ ሀሳቦች ወደ አእምሬ ብዙ ነገሮች ይመላለሱ ጀመር። ምርጫው አይደለሁም፣ እንደጠበቀችኝ አላገኘችኝም። ብቻ ግን በራሴ በጣም ነበር ያፈርኩት እና ወደ መጀመሪያ ነበር የተመለስኩት። የድብርት ስሜት ውስጥ ገባው። እንደዛም ሆኖ እሷን በድብቅ ማየቴን አላቆምኩም። ፊቷን ማየት ብቻ ለኔ ትልቅ ነገር ነበር። ከዛም በቅርቤ ላሉ ሰዎች ለሁሉም ነገርኩኝ። ግን ሁሉም አልደገፉኝም ነበር። ምን እንዳደረገቻቸው ባላቅም እሷ ባለጌ ነች፣ ለአንተ የምትሆን ሰው አይደለችም ነበር የሚሉኝ። እኔም በረባ ባረባው ከእህቴ ጋር እጋጫለሁ።
ምን እንደሚሰማኝ ማናቸውም ሊረዱኝ አልቻሉም። ግን እኔም የእሷ ምርኮኛ መሆንን አላስችልህ ብሎኝ ቀን ማታ ደጅ መጥናቴ ስራዬ ከሆነ ሰነባብቷል። ግን የእሷ መልስ እንደተለመደው ነበር። ትንሽ ጊዜ ስጠኝ ላስብበት። አንዳንዴ ደግሞ ታሰቃየኝና ሌላ ነገር ታወራለች። እሺ ደግሞ እምቢ ሳትለኝ በጣም ቆየ። ግን ማስገደድ አልቻልኩም፣ መጠበቅ ብቻ። እና አንድ ቀን ልታገባ መሆኑን ስሰማ ማመን ሁሉ አቅቶኝ መሸሸት ነበር የፈለኩት። በስተመጨረሻም ወደ ተወለድኩባት ሀገሬ ሸንኮራ ተመለስኩኝ። ግን ምን ዋጋ አለው? ናፍቆቷ ከአንድ ሳምንት በላይ መቆየት አላስቻለኝም። ፍቅሯ ሲያክነፈነፈኝ መልሶ አመጣኝ። አሁንም በሰበብ አስባቡ ልረብሻት በማይችል መልኩ አያታለሁ። ሳያት በጣም ደስ ይለኛል። እንደዚህ እንደዛ እያልኩኝ አመት ሞላኝ። አሁንም ሌላ ዱብዳ ወረደብኝ። ልጅ ወለደች። በጣም ተናደድኩኝ። ብናደድም ግን ምንም እንደማላመጣ ተረድቻለሁ። ለውጥ ማምጣት ብችል ኖሮ እንዳገባች አወቅኩኝ ቀን ይቆርጥልኝ ነበር። ግን ምንም ማድረግ አልችልም። እሷን መቁረጥ አልችልም። እሷን መርሳትም አልችልም። ለመርሳት ሞከርኩኝ፣ ግን ምንም ለውጥ የለም። አሁን እሷን ማፍቀር ከጀመርኩኝ እነሆ 8 ዓመት ሊያልፈኝ ነው። በባዶ ተስፋ አሁንም ድረስ እወዳታለሁ። ታሪኩ እዚህ ላይ ተፈጸመ። ታሪኩን ከወደዳችሁት like፣ share እና subscribe በማድረግ እንድታበረታቱን በአክብሮት እንጠይቃችኋለን። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናለን።